አሁን ማስተካከል እየቻልን ትንሽ ነውና በኋላ ብለን የምናቆየው ነገር ፈጽሞ የማንገምተው ትልቅ ችግር እንደሚሆንና አሁን የምናደርጋት ትንሽ ነገር ደግሞ በኋላ ትልቅ የስኬት ቁልፍ ልትሆን እንደምትችል አስባችሁ ታውቃላችሁ? እስቲ ይህን ቪዲዮ ተጋበዙልኝ። በድሮ ጊዜ በአንድ ብልህና ደግ ንጉስ የሚመራ ግዛት ነበር። ንጉሱ ከምንም ነገር በላይ ለግዛቱ ሰላምና ደህንነት ቅድሚያ ሰጥቶ ስለሚሰራ ህዝቦቹ ደስተኛና ሰላማዊ ነበሩ። ንጉሱ ከጎረቤት ሀገራት ሊነሱ የሚችሉ ችግሮችን ለመቅረፍ የሰለጠኑና ብቁ ሰላዮችን በየሀገራቱ ያሰማራ ነበር። ከሰላዮቹ አንዱ ከግዛቱ አንድ አቅጣጫ በሚገኝ ጎረቤት ሀገር በመሆን እንቅስቃሴዎችን በትኩረት ያጠና ነበር። ይህ ሰላይ በጣም ፈጣንና ታማኝ ፈረስ ነበረው። አንድ ቀን ፈረሱን እየጋለበ ሳለ ከፈረሱ ኮቴ እግር ጫማ ላይ አንዲት አነስተኛ ምስማር ትወልቃለች። ሰላዩ አያትና አንዲት ትንሽ ሚስማር በመሆኗ ለጊዜው ምንም ችግር እንደማታመጣ ስላየ ነገ በማንኛውም ጊዜ ሊያስተካክላት አስቦ ግልቢያውን ይቀጥላል። በማግስቱም ሰላዩ ፈረሱን እየጋለበ ሳለ ሌላ አንዲት ትንሽ ምስማር ከፈረሱ ኮቴ ጫማ ላይ ስትወልቅ ያያል። ግልቢያውን ማቋረጥ ግን አልፈለገም። በቃ በኋላ የትላንቱንም ጨምሬ አንድ ላይ አስተካክላለሁ ብሎ ግልቢያውን ቀጠለ። እንዲህ እንዲህ እያለ በየዕለቱ የሚወልቁት አንዳንድ ሚስማሮች ስለሆኑ ሰላዩ ቆይ ነገ፣ ቆይ በኋላ እያለ ቢዘናጋም የፈረሱ ጫማ ግን ከቀን ቀን እየላላ ነበር። አንድ ቀን ሰላዩ ፈረሱ ላይ ሆኖ በከተማዋ እየተዘዋወረ የአካባቢውንና የሀገሩን ሁኔታ በማጥናት ላይ ሳለ እጅግ አስደንጋጭ ነገር ይሰማል። አሁን ያለበት ሀገር መንግስት በጣም በጥቂት ቀናት ውስጥ የትውልድ ሀገሩን ለመውረር ዝግጅቱን ሁሉ አጠናቋል። ሰላዩ በድንጋጤ ተውጦ ቶሎ ወደ እናት ሀገሩ ለመሄድ በሚያምነውና በፈጣኑ ፈረሱ ላይ ሆኖ ጉዞውን ይጀምራል። ጉዞ በጣም ረጅምና ፈታኝ ነበር። አቋራጭ መንገዶችን ተጠቅሞ በፍጥነት ሀገሩ መድረስ ስለነበረበት ተራራ፣ ቁልቁለትና ጥቅጥቅ ያለ ጫካ ማለፍ ነበረበት። በዚህ ጊዜ በድንገት ያላሰበው ነገር ተፈጠረ። ላልቶ የነበረው የፈረሱ ኮቴ ሙሉ በሙሉ ወለቀ። ፈረሱም ተንሸራቶ ወደቀ። ሰላዩም ከፈረሱ ተስፈንጥሮ በመውደቁ በቦታው የነበረ ድንጋይ ጭንቅላቱን መታውና ወደቀ። በሚያሳዝን ሁኔታም ሕይወቱ አለፈ። ሀገሩን ከጦርነት ሽንፈት ሊታደግ ይችል የነበረው ትልቅ ሚስጥር ንጉሱ ጋር ሳይደርስ ቀረ። ድንገተኛውን ጥቃት መቋቋም ያቃተው የንጉሱ ጦር ምንም ባለመዘጋጀቱ ምክንያት ግዛቱ ሙሉ በሙሉ በቁጥጥር ስር ዋለ። በዚያች ያ ሰላይ በሰዓቱ ባላስተካከላት አንዲት ትንሽዬ የፈረስ ኮቴ ጫማ ምስማር ምክንያት ትላንት ሰላም የነበረው ምድር ዛሬ ተናወጠ። ያ ሰላይም ሕይወቱን አጣ። ይህ ታሪክም በግዛቱ ለሚኖሩ ሰዎች ሁሉ ተሰምቶ በወቅቱ ያልተፈታ ትንሽ ችግር ወደ ትልቅ ተለውጦ ብዙ ጥፋት እንደሚያመጣ ለልጅ ልጅ ማስተማሪያ ሆነ። የአንዲት ትንሽ ሚስማር መጉደል የአንድን ትልቅ ግዛት እጣ ፈንታ የመወሰን አቅም እንዳለው በተረት መልክ ለልጆቻቸው አስተማሩ። በሕይወታችን ውስጥ አሁን ማድረግ ያለብንን ነገር ማድረግ እየቻልን ሳለ በተለያየ ምክንያት ካራዘምነው በስተመጨረሻ ውጤቱ የከፋ መሆኑ አይቀሬ ነው። በጊዜው ያላጠና ተማሪ ለፈተናው በቂ ዝግጅት ስለማይኖረው መውደቁ አይቀርም። ስራውን በሰዓቱ የማያጠናቅቅ ሰራተኛም የስራ እድገቶች ያመልጡታል። በየትኛውም ዘርፍ ቢሆን ኃላፊነቱን በጊዜው የሚወጣ ሰው ግን መጨረሻው ስኬት መሆኑ ጥርጥር የለውም። ትንንሽ ችግሮች ተጠራቅመው ትልቅ እንደሚሆኑ ሁሉ ትንንሽም ቢሆን በጎ ልማዶች ተጠራቅመው ትልቅ ስኬት ላይ ያደርሳሉ። ዛሬ መስራት የምንችለውን ስራ ለነገ የምናራዝም ከሆነ ዛሬውኑ መቀየር አለብን። ምክንያቱም ነገ ላይመጣ ይችላልና፣ ከመጣም ነገ ማለት ዛሬ የምንሰራው ውጤት ነውና። ውድ ጊዜያችሁን ሰውታችሁ እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።